ይህ የነዳጅ ሚዲያ አጫጭር ዜና ነው። ዓለም ዛሬ ትኩስ ወሬ ከነዳጅ ሚዲያ። በዛሬው እወጃችን የሚከተሉትን ዜናዎች እናስደምጣቸዋለን። 250 ህገወጥ ስደተኞችን አሳፍራ ወደ የመን ስትቀዝፍ የነበረች አንዲት ጀልባ ሰምጣ 38 ሰዎች መሞታቸው ተረጋገጠ። አብዛኞቹ ኢትዮጵያውያን ናቸው ተብሏል። በናይጄሪያ የታጠቁ ወጠምሻ ዘራፊዎች ባካሄዱት የጭፍን ተኩስ እስካሁን ድረስ 25 ሰዎች መገደላቸው ታወቀ። የሟቾቹ ቁጥር ከዚህም ሊጨምር እንደሚችል ተገምቷል። የማላዊ ምክትል ፕሬዝዳንት ሳሎስ ቺሊማንዛን አሳፍራ ትበር የነበረች አውሮፕላን ተሰውራለች። አሜሪካ በጋዛ የተኩስ አቁም እንዲደረግ ያቀረበችው እቅድ በመንግስታቱ ድርጅት ተቀባይነት አገኘ። ሩሲያ ግን በዚህ ጉዳይ ላይ ድምፀ ተአቅቦ አድርጋለች። ቻናላችንን like፣ share እና subscribe ብታደርጉ ወቅታዊ መረጃዎችን በሰዓቱ ታገኛላችሁ። 250 ህገወጥ ስደተኞችን አሳፍራ ወደ የመን ትቀዝፍ የነበረች አንዲት ጀልባ ሰጥማ 38 ሰዎች መሞታቸው ተረጋገጠ። አብዛኞቹ ኢትዮጵያውያን ናቸውም ተብሏል። በከባድ ማዕበል ተመታ እየሰመጠች ከነበረችው ጀልባ ላይ በአካባቢው የነበሩ አሳ አስጋሪዎች ባካሄዱት የነፍስ አድን ዘመቻ በርካታ ሰዎችን የታደጉ ሲሆን እስካሁን ድረስ 100 ሰዎች የት እንደደረሱ አልታወቅም። ከአደጋው የተረፉ ሰዎች ለቢቢሲ እንደተናገሩት በሰጠመችው ጀልባ ላይ የተሳፈሩት በአጠቃላይ 250 ሰዎች ነበሩ። አሳ አጥማጆቹ ባደረጉት ጥረት የ78 ሰዎችን ሕይወት ታድገዋል። ይህን ዜና እስካጠናበርንበት ጊዜ ድረስ የ38 ሰዎች አስከሬን የተገኘ ሲሆን ሌሎች ከ100 በላይ ሰዎች የት እንደደረሱ አልታወቅም። በምስራቅ ኤደን የሚገኙ የመንግስት ኃላፊዎች በርካታ ኢትዮጵያውያን ከጅቡቲ እየቀዘፉ የመንን መሸጋገሪያ በማድረግ ወደ ባሕረ ሰላጤው እንደሚጓዙ ይናገራሉ። እንደ ተባበሩት መንግስታት መረጃ ከሆነ ባለፈው አንድ ዓመት ጊዜ ውስጥ ከ97 ሺህ በላይ ህገወጥ ስደተኞች የመን ደርሰዋል። የመን በእርስ በርስ ጦርነት እየታመሰች ቢሆንም ስደተኞቹ ግን ባህር አቋርጠው ወደ የመን መሻገራቸውን አላቋረጡም። በናይጄሪያ የታጠቁ ወጠምሻ ዘራፊዎች ባካሄዱት የጭፍን ተኩስ እስካሁን ድረስ 25 ሰዎች መገደላቸው ታወቀ። የሟቾቹ ቁጥር ከዚህም ሊጨምር እንደሚችል ተገምቷል። ካንካራ በተባለችው ግዛት የምትገኘውን የአረጎጂ መንደር በድንገት የወረሩት ታጣቂዎቹ በሞተር ሳይክል እየጋለቡ በየቦታው የሚያገኟቸው ሰዎች ላይ የጭፍን ተኩስ ከፍተው 25 ሰዎችን መግደላቸው ተረጋግጧል። በየጢሻውና በየጫካው ሌሎች በርካታ ያልተሰበሰቡ አስከሬኖች አሉ ሲሉም የመንደሪቱ ነዋሪዎች ለቢቢሲ ተናግረዋል። የአካባቢው ነዋሪዎች ሽፍታ የሚሏቸው እነዚህ ታጣቂዎች ብዙዎችን ከገደሉና ካቆሰሉ በኋላ ሌሎች ቁጥራቸው ያልታወቀ ሕፃናትና ሴቶችን አግተው ወስደዋል። ታጣቂዎቹ በመንደሪቱ የሚገኙ ሱቆችን በከፍተኛ ሁኔታ መዝረፋቸውም ተረጋግጧል። እንደ ነዋሪዎቹ ግምት ከሆነ የሟቾቹ ቁጥር ከ50 በላይ ሊሆን ይችላል። በተኩሱ የቆሰሉ 30 ነዋሪዎች በሆስፒታል ሕክምና እየተደረገላቸው መሆኑን የሚናገሩት የመንደሪቱ ነዋሪዎች መንግስት ከነዚህ ዘራፊዎች ሊታደገን አልቻለም ሲሉ ቅሬታቸውን ለቢቢሲ ተናግረዋል። ከጥቃቱ ለጥቂት የተረፈ አንድ የመንደሪቱ ነዋሪ ለቢቢሲ ሲናገር ታጣቂዎቹ በሞተር ሳይክል እያጓሩና ባገኙት አቅጣጫ እየተኮሱ መንደራችንን ሲወሯት መንደሪቱ የሞት ቀጠና መስላ ነበር። እነዚሁ ታጣቂዎች ከ2 ዓመታት በፊት በካንካራ ግዛት የሚገኝ አንድ አዳሪ ትምህርት ቤት ላይ ተመሳሳይ ጥቃት ፈጽመው 300 ተማሪዎችን አግተው መውሰዳቸው ይታወሳል። የናይጄሪያ መንግስት የታጣቂዎቹን ድንገተኛ ጥቃት ለማስቆም እየሰራው ነው የሚልም እስካሁን ይህን ማድረግ እንዳልቻለ ይነገራል። የማላዊ ምክትል ፕሬዝዳንት ሳሎስ ቺሊማንዛን አሳፍራ ትበር የነበረች አውሮፕላን የት እንደደረሰች ሳይታወቅ ተሰውራለች። የማላዊ መከላከያ ሰራዊት ንብረት የሆነችው ይህችው አውሮፕላን ከመዲናዋ ሊሎንጌ ተነስታ መብረር ከጀመረች በኋላ ከራዳር እይታ ተሰውራለች።
የሀገሪቱ ፕሬዝዳንት ላዛሮስ ቻክዌራ ምክትል ፕሬዝዳንታቸውን ያሳፈረችውን አውሮፕላን ለመፈለግና አደጋም ደርሶባት ከሆነ የተሳፋሪዎቹን ሕይወት ለመታደግ ትዕዛዝ መስጠታቸውን ተናግረዋል። ፕሬዝዳንቱ እንዳሉት የማላዊ ወታደሮች በሁሉም አቅጣጫ ተሰማርተው የተሰወረችውን አውሮፕላን እየፈለጉ ሲሆን የተሰወረችው አውሮፕላን እስክትገኝ ድረስ ፍለጋው አይቋረጥም። እርግጥ ነው ሁላችንም ስጋት ገብቶናል፣ ግን ያለን አቅምና ሀብት ሁሉ አሟጠን ተጠቅመን የጠፋችውን አውሮፕላን እናገኛለን ሲሉ ፕሬዝዳንት ላዛሮስ ጋዜጣዊ መግለጫ ሰጥተዋል። አውሮፕላኗ ከምክትል ፕሬዝዳንቱ ሳሎስ ቺሊማንዛ በተጨማሪ 9 ሰዎችንም አሳፍራ እንደነበር ታውቋል። ምክትል ፕሬዝዳንት ሳሎስ ከ3 ቀን በፊት ሕይወታቸው ያለፈው የቀድሞ የካቢኔ አባል የቀብር ስነ ስርዓት ላይ መንግስትን ወክለው ለመገኘት እየበረሩ እያሉ ነው የተሳፈሩበት አውሮፕላን ከበረራ መስመር የተሰወረችው። የ50 ዓመቱ የማሊው ምክትል ፕሬዝዳንት በእውቀት ማኔጅመንት የፒኤችዲ ዲግሪ ያላቸው ታታሪና ስኬታማ ሰው ናቸው ተብሏል። አሜሪካ በጋዛ የተኩስ አቁም እንዲደረግ ያቀረበችው እቅድ በመንግስታቱ ድርጅት ተቀባይነት አገኘ። ሩሲያ ግን በዚህ ጉዳይ ላይ ድምፀ ተአቅቦ አድርጋለች። የአሜሪካው ፕሬዝዳንት ጆ ባይደን እስራኤልና ሐማስ ጋዛ ውስጥ የሚያደርጉትን ተኩስ ሙሉ በሙሉ እንዲያቆሙ ባቀረቡት ሀሳብ ላይ 15ቱ የጸጥታው ምክር ቤት አባላት ተወያይተው 14ቱ ሀገራት ሀሳቡን የተቀበሉት ሲሆን ሩሲያ ግን ድምፀ ተአቅቦ አድርጋለች። በባይደን የተኩስ አቁም እቅድ መሰረት ሁለቱም ወገኖች እስራኤልና ሐማስ ዘላቂ የተኩስ አቁም ያደርጋሉ። እስራኤል ሰራዊቷን ከጋዛ ታስወጣለች፣ ሐማስም ያገታቸውን እስራኤላውያን ለቴልአቪቭ ያስረክባል። እስራኤልም የጦር ምርኮኞችን ትፈታለች የሚል ይዘት አለው። ሐማስ የተኩስ አቁም ስምምነቱን ለመቀበል አስተማማኝ ዋስትና እፈልጋለሁ፣ እስራኤል ታጋቾቹን ከተመለሱላት በኋላ መልሳ እንደማታጠቃኝ ማረጋገጫ ያስፈልገኛል እያለ ነው። የሰዓቱ የነዳጅ ሚዲያ አጫጭር ዜና በዚህ አበቃ። ቻናላችንን like፣ share እና subscribe ብታደርጉ ወቅታዊ መረጃዎችን በሰዓቱ ታገኛላችሁ። ዓለም ዛሬ ትኩስ ወሬ ከነዳጅ ሚዲያ።